ትውልዱና እድገቱ እጅግ ቀደምት የስልጣኔ እንዲሁም የፍቅር ከተማ ተብላ በምትጠቀሰው ከመዲናችን አዲስ አበባ 371 ኪሎ ሜትሮች እርቃ በምትገኘው የምስራቋ ውብ ሐረር ከተማ ነው። የዛሬ የቤታችን ፕሮግራም ልዩ እንግዳችን ወጣት አብርሃም ጌታቸው። በሀያዎቹ አጋማሽ የሚገኘው ወጣት አብርሃም ከሐረር ከተማ ወደ አዲስ አበባ የመጣው ለትምህርት ሲሆን ወደ አዲስ አበባ ከመጣ በኋላ በቅድስተ ማርያም ኮሌጅ በማኔጅመንት የመጀመሪያ ዲግሪውን መስራት ይጀምራል። ትምህርቱንም ያለምንም ተግዳሮት የመጀመሪያ ዓመቱን ያጠናቅቃል። ወጣት አብርሃም በሁለተኛ ዓመት ላይ apparent በሚወጣበት ወቅት ለተወሰኑ ቀናት ለእረፍት ወደ ትውልድ ስፍራው ከቤተሰቦቹ ጋርም ለመገናኘት ወደ ሐረር ከተማ ያቀናል። ከዚህ ጉዞ በኋላ የአብርሃም የህይወት አቅጣጫን የሚቀይር አዲስ ነገር ተፈጠረ። ሰላም ለእናንተ ይሁን ውድ የቤታችን ቲቪ አድማጭ ተመልካቾቻችን፣ ይህ ዘወትር በዚህ ሰዓት በቤታችን ቲቪ ዩቲዩብ ቻናል የተዘጋጀ በጂኤምኤም ቲቪ የሚቀርብላችሁ ቤታችን የተሰኘ በቤተሰብ ላይ ትኩረት አድርጎ የሚቀርብ መሰናዷችን ነው። በዛሬው ፕሮግራማችን በብዙ ተግዳሮቶችና ስቃዮች ውስጥ እያለፈ ያለን አንድ ባለብዙ ተስፈኛ የሆነ ወጣትን ይዘንላችሁ መጥተናል። እስከ ፍጻሜው አብራችሁን እንድትቆዩ ጋበዝናችሁ። ወጣት አብርሃም በቅድስተ ማርያም ኮሌጅ የሁለተኛ ዓመት የማኔጅመንት ተማሪ በነበረበት ወቅት ያገኘውን እረፍት በመጠቀም ቤተሰቦችን ጥየቃ ወደ ትውልድ ስፍራው ያቀናል። ታዲያ በሐረር ከተማ ከቤተሰቦቹ ጋር በነበረበት ወቅት ድንገት ራሱን ስቶ ይወድቃል። ቤተሰቦቹም ለጊዜው ወደ አቅራቢያ ወደሚገኘው ሆስፒታል ቢወስዱትም በአካባቢው ግን በትክክል የህመሙን ምክንያት ማወቅ አልተቻለም። ምክንያቱም በወቅቱ በአካባቢው ከፍተኛ የሚባል ምርመራ ማከናወን አልተቻለም ነበር ይለናል ወጣቱ ልጅ። በወቅቱ የተፈጠረውንም እንደዚህ ያስታውሰናል።
ሀረር ላይ በመታከም ላይ ሳለው ሀረር ላይ በሽታዬን አላወቁትም እና ሰውነቴ ያብጥ ነበር። የዛን ጊዜ ሰውነቴ ያብጣል፣ ፊኛዬም ያብጣል፣ ሽንቴ ማውጣት አልቻልኩም እና በዛን ሰዓት ላይ የሆነ የሚያሸና መድኃኒት ነበር መርፌ የምወጋው የነበረው እና ያን መድኃኒት ብዙ ወሰድኩ፣ ግን ምንም ለውጥ ላገኝ አልቻልኩም። እና እስቲ ወይ እንትን ሕክምናውን እንቀይረው ተብሎ ወደ ሌሎች ዶክተሮች እንትን ሲሉ በአፋጣኝ ወደ ድሬዳዋ ሄጄ መታከም እንዳለብኝና ትንሽ ብቆይ ብዘገይ እንኳን paralyze እንደምሆን ነው የተነገረኝ በሰዓቱ። እና በአፋጣኝ ወደ ድሬዳዋ ላይ ሀረር ያ ሕክምና dialysis ማድረግ ይሄ ኩላሊት እንትን የለም ነበር እና በአፋጣኝ ወደ ድሬዳዋ ሄድኩኝ። ድሬዳዋ ላይ አዩኝ ዶክተሮቹ። በሰዓቱ እኔ በገባሁበት ሰዓት መሽቶ ነበር። በዛ ሰዓት ዶክተሮች ወጥተው ነበር እና ዶክተሮቹ ንጋት ላይ እንደሚመጡና እንትን አሁን ላይ ምንም ማድረግ እንደማይችሉ ተነገረኝ። ጠዋት ላይ ያው ዶክተሮቹ አየኝ፣ ዶክተሩ አየኝ። በአፋጣኝ ወደ አዲስ አበባ ሄጄ መጀመሪያ ሕክምና እንዳደርግ ነው በሰዓቱ የተነገረኝ። በአፋጣኝ ወደ አዲስ አበባ መጣሁ። አዲስ አበባ በደረስኩበት ሰዓት እህቶቼ ጋር ወደ ጀሞ አካባቢ ነበር ያረፍኩት። እዛ አካባቢ አርፌ እንዳለው ወደ ሆስፒታል ለሚሄድ እንትን እያልኩ ሳለው በመሀል ራሴን ስቼ ወደኩና በአፋጣኝ እዛ አካባቢ ወዳለ ሆስፒታል ወሰዱኝ። አንድ ክሊኒክ ላይ ነበር የወሰዱኝ እና ክሊኒኩ ምንም ሊረዳኝ አልቻለም። ኦክስጅን ብቻ ነው እየሰጠኝ የቆይ። በሰዓቱ ያን ማድረግ ነበረ ብቻ የሚችለው እና ያንን ተጠቅሞ ህይወቴን በዛ ሰዓት ትንሽ መለስ እንዲልልኝ እንትን ብሏል። ከዛ ቀጥታ ወደ ዘውዲቱ ሪፈራል ሆስፒታል ነው የገባሁት። ያው ዘውዲቱ ስገባ ዘውዲቱ በሄድኩበት ሰዓት በአምቡላንስ ነው የሄድኩት። በአምቡላንስ ዘውዲቱ ስደርስ በሰዓቱ ለእኔ የሚሆን አልጋ አልተገኘም እና የሬሳ ማውጫ stretcher ላይ ነው ካርቶን አንጥፈው ያስተኙኝ በሰዓቱ። እና እዛ ላይ ተኝቼ ነበር ኦክሲጅን ተሰክቶልኝ የምስበው የነበረው። አንድ ቀን አድሬ ያለው እንደዛ እና ሊነጋጋ አካባቢ ነው አንድ የቲቢ ታካሚ ይተኛበት የነበረውን አልጋ በቃ እሱ ያለኝ አማራጭ እዛ ላይ መተኛት ነበር። እሱ ላይ ጓደኞቼ በአልኮል አልጋውን ጠራርገው በቃ በሰዓቱ አስተኙኝ። የሚለበስ እንኳን አልነበረም። በጣም ይበርደኝ ነበር። ውሃው ውስጤ በጣም ቅዝቃዜ እየፈጠረ ነበር። በሰዓቱ በሰውነቴ ውስጥ ያለው ውሃ ማለት ነው ቅዝቃዜ እየፈጠረ ነበር እና በጣም ነበር የሚበርደኝ።
ሰውነት የሚያብጠው ያ ውስጥ ያለው ውሃ ነው?
አዎ፣ ስለማልሸና ውስጤ በጣም ብዙ ውሃ ተጠራቅሞ ነበር እና እንዲያውም ከማይረሳኝ ነገር stretcher ላይ ተኝቼ በጣም ይበርደኝ ነበር እና አንድ ሰው በጣም ሲበርደኝ አይቶ ካልሲውን አውልቆ አድርጎልኛል። በጣም እየበረደኝ ነበር የዛን ሰዓት እና የምስበው ኦክሲጅንም ቅዝቃዜው አለው እና በሰዓቱ በጣም ከባድ ሁኔታ ውስጥ ነበርኩ እና ያው ዶክተሮች መጥተው አዩኝ። ኤክስሬ የተነሳሁትን ምናምን አዩት እና ዘውዲቱ ምንም ሊፈጥርልኝ አልቻለም። ማለትም በጣም ብዙ ወረፋ አለው፣ dialysis machine አለው፣ ግን ያንን ሕክምና ሊሰጠኝ አይችልም። በሰዓቱ በጣም ብዙ ወረፋ ነበረው እና ወደ ግል ሆስፒታል ወደ ኮሪያ ሄጄ እንድታከም ነው በሰዓቱ እንትን ያሉት። ከዛ refer ወደ ኮሪያ ሆስፒታል እንዲሄድ ተደረገ። በሰዓቱ ያንን ነገር ማድረግ ቤተሰቦች አቅም አልነበራቸውም እና አዲስ አበባ እዚህ ሀገር ማውቃቸው ጓደኞቼ ተሯሩጠው ኮሪያ ለመግባት ችያለሁ እና ከዘውዲቱ ወደ ኮሪያ በአምቡላንስ፣ ኦክሲጅን ባለው አምቡላንስ ሊቋረጥ ማለት በሰዓቱ በጣም በጣም urgent ነገር ላይ ነበርኩና ኦክሲጅኑ ራሱ መቋረጥ አልነበረበትም። የምችል በቃ መተንፈስ እንኳን አልችልም። የዛን ሰዓት ውሃ በጣም እየገፋ መጥቶ ነበር። ሰውነቴ ያባብጦ ነበር እና መተኛትም አልችልም። በጀርባዬ እንዲህ ማለት ስተኛ ወደ ላይ ይመጣል ውሃው እና ሳምባዬን እየሸፈነው ሙሉ በቃ ሰውነቴ እያበጠ እና መተንፈስ እያቃተኝ ነበር። ከዛ ወደ ሆስፒታል ወሰዱኝ። ኮሪያ ሆስፒታል እንደደረስኩ ዶክተሩ አየኝ። ከዛ ይሄ ልጅ ወዲያው መታከም በሰዓቱ ወዲያው በቃ ወደ ቀዶ ሕክምና ነው ያስገቡኝ። ከዛ ወደ ICU class ነው ማለት ማደንዘዣ ተሰጥቶኝ ወዲያው ነው ቀዶ ሕክምናውን የተደረገልኝ። በግራ በዚህኛው በኩል ነው የተቀደደው እና ቱቦ የገባው።
ውሃውን ለማውጣት።
አዎ፣ ውሃውን ለማውጣት እና ቱቦውን ሲያስገቡት በቃ ሁሉ ነገር ይሰማኝ ነበር። ማለት ማደንዘዣውን ብወጋም በቃ ከደረቴ ወደዚህ የሚሄድ ቱቦ ነበር እና ይሰማኝ ነበር እና ከዛ ያን ተደረገልኝ እና በሰዓቱ እንደምሞት ነበር የማውቀው። ሌላ ህይወት የሚቀጥል አይመስለኝም ነበር። ከዛ dialysis ተደረግኩኝ ለ3 ሰዓት ተኩል የሚያክል። ከዛ ቀጥታ dialysis ከተደረግኩ በኋላ አዲስ አበባ መጥቼ አድሬ እንትን እስክል ዘውዲቱ እስክገባ 3 ቀን እንቅልፍ አልተኛም ነበር። ማለት መተኛትም አልችልም። በጀርባዬ መተኛትም አልችልም። እንዲህ መቆም ብቻ ነው የምችለው። እና እንዲህ ቁጭ ብዬ ነበር አልጋው ላይ የማሳልፈው። አልጋው እንትን አይደለም፣ ከኋላዬ ወንድሜ ይቀመጥ ነበር ጀርባዬን ደግፎ። እና dialysis እያደረኩ ግማሽ ሰዓት ላይ እኔ በቃ ተኝቻለሁ። እና ያን dialysis የሆነ ሰዓት እንትን አላልኩም፣ ምግብ አልበላሁም ለ2 ቀን። ከዛ ICU class ገብቼ ለ3 ቀን ነው ICU የሆንኩት። እና ICU class ገብቼ እያለሁ የተወጋሁት ማደንዘዣ ለ2 ቀን አልለቀቀኝም ነበር እና በጣም ይደክመኝ ነበር። ድካም በጣም ይደክመኝ ነበር። ICU class ሆኜ መተንፈስ አልችልም ነበር ብዙ።
አሁን የወጣቱ የአብርሃም የጭንቀት ቀናት በተወሰነ እየቀነሰ ያለ ይመስላል። ነገር ግን በእንቅርት ላይ ጆሮ ደግፍ እንዲል ቢሉ በወጣቱ ላይ ሌሎች ተደራራቢ በሽታዎች መከሰትና የኩላሊት ህመሙን ይበልጡኑ ማባባስ ጀመሩ። የሁለተኛ ዓመት ተማሪ የሆነው አብርሃም በህመሙ ምክንያት እጅግ ከሚወደውና ከአንድ ዓመት በኋላ እመረቃለሁ ብሎ ሲጠብቅ የነበረውን ትምህርቱንም እንዲያቋርጥ ተገደደ። ምክንያቱም ህመም ህመምን እየወለደ የአይን ብርሃኑንም ሊነጥቁት ተቃረቡ።
ስኳሩ ማለት እሱ ነው ይሄኛው አሁን ኩላሊቴን የጎዳው። መጀመሪያ እሱ ነው እንትን ያለውና እሱ ነው የኩላሊት በሽታውን ይሄኛውን የጎዳኝ። እንዲሁም እሱን ተያይዞ ኩላሊቱን ተያይዞ ስኳሩ ኩላሊቱን ያዘው፣ ኩላሊቱን ተያይዞ ደግሞ አይኔን እንትን ብሎታል፣ አይኔን ሸፍኖታል። እና አይኔ አሁን ይሄኛው አይኔ አያይም፣ ይሄኛው አይኔን የሚያየው ይሄኛው አይኔም 5% ነው የሚያየው። በግራ በኩል ያለው በቀኝ ያለው ምንም እንትን አይልም፣ ሸፍኖታል። እና መንገድ ማለት ያለ ሰው እርዳታ ራቅ ያለ መንቀሳቀስም አልችልም። እንደ ሌላው ጊዜ ብቻዬን መሄድ አልችልም። ጨለማ ላይ መሄድ አልችልም። እና አሁን ትምህርቴን እንኳን መቀጠል አልቻልኩም። መማር በጣም ፈልግ ነበር፣ ግን እሱ አልሆነም። ብዙ ሰዓት ወረቀት ማንበብ አልችልም። ላፍታ አይቼው አይኔ ይጨልም፣ ያለቅሳል፣ እንትን ይላል። እና ይሄ ከመሆኑ በፊት ለአንድ ሳምንት አላይም ነበር እና ሽንት ቤት የሚወስደኝ ወንድሜ ነበር። የትም ሆስፒታልም ሲሄድ ወንድሜንም እንትን የሚወስደኝ። እና
አንደኛው ቀኙ ማለት ነው። ቀኙ 5% ያህል፣ በግራ ያለው ግን ተሸፍኗል። እሺ፣ ከዛ ጊዜ ወዲህ በምን ያህል ጊዜ dialysis ታደርግ ነበረ? ለምሳሌ በሳምንት ምን ያህል ጊዜ ታደርግ ነበረ? ለስኳሩስ የምትጠቀመው ነገር፣ ከስኳሩና ከኩላሊቱ ሌላ ደግሞ ተጨማሪ ነገር፣ ያው የሁለቱ ተጨማሪ ሌላ በሽታ ያመጣው ነገር አለ ወይ?
ከህመሙ ጋር እንደገና ያው የወጪውስ የመድኃኒቱስ dialysis የምታደርግበትስ ምን ይመስላል?
ወጪው በጣም ከባድ ነው። ያው ከ ICU እንደወጣው፣ ማለት ከ ICU እንደወጣው ቱቦ ነው ጎኔ ላይ የተደረገው። ከዛ በኋላ ወደ እጅ ላይ ይቀየራል እና ከ ICU ወጥቼ ለአንድ አመት የሚያክል ጎኔ ላይ ነበር። ጎኔ ላይ ቱቦ ገብቶ ነበር ውሃው የሚወጣው። ሽንቴ መሽናት አልችልም እና ጎኔ ላይ ነው የተደረገው። ጎኔ በዚህ በኩል መተኛት አልችልም። በአንድ ጎኔ ብቻ ነው ለአንድ አመት ከ2 ወር ምናምን የተኛሁት በዚህ ጎን ብቻ ነው እና አንዳንድ ቀን ትከሻዬን በጣም ያመኛል። Dialysis ኡን አርግቼው ደግሞ ስመጣ በጣም ወገቤን ያመኝ ነበር። በቃ ማለት አንዳንድ ቀን ሌሊት ሁሉ በጣም ከባድ የነበረበት ሰዓት ነው። ከአንድ አመት ከ2 ወር በኋላ ወደ እጄ መጥቷል። እጄ ላይ ለማሰራት በጣም ከባድ ነበር። ደም ስሬ ተቋርጦ ነበር እጄ ላይ የሚደረገው እና ለሱም መቀደድ ነበረብኝና በጣም አስቸጋሪ ነበር እንትኑን ለማለት። እና ይሄኛው እጄ አሁን ከባድ እቃ አይነሳበትም። ያው እንትኑ ብቻ ደም ስሬ ተቋርጦ እንትን ስላለ እንትን አላለም። ከዚህ ወደዚህ መጥቷል። ግን በጣም ከባድ ነበር። እጄ ላይ በሚሆንበት ሰዓት ያ ቁስል መድረቅ እና እንትን ማለት ነበረ። በዚህ ላይ ስኳር እንትኑ ስላለው ቶሎ ቁስሉ ለመድረቅ እንትን አላለም። ያ ያ ነበረ። ግን እግዚአብሔር ይመስገን ከዛ በኋላ እንትን አላልኩም። መድኃኒቱ ላይ ከመጣን ደግሞ መድኃኒቱ በጣም ውድ ውድ መድኃኒት ነበሩ በሰዓት ቀድሞ ወስዳቸው የነበሩ፣ አሁን ያቆምኳቸውና ቀድሞ ሲጀምር በጣም ብዙ መድኃኒቶች ነበሩ የታዘዙልኝ። አሁን ላይ እነዛ መድኃኒቶች አልወስዳቸውም፣ ግን አሁን ላይ የቀጠሉ መድኃኒቶች አሉኝ። ለእነሱ በቀን ወደ በሳምንት ወደ በወር ወደ 3,000 ብር ማወጣበት አለ ለመድኃኒት ብቻውን ማለት ነው። አዎ፣ በአንድ ወር ስኳሩን፣ የስኳር፣ የግፊት፣ ኩላሊቱ ደግሞ dialysis በማድረግበት ሰዓት የተለያዩ ንጥረ ነገሮች ከውስጤ ከደም ጋር ስለሚወጡ ተብሎ የሚወስዳቸው መድኃኒቶች አሉ። እንዲሁም አንዱ ትልቁ ነገር ኩላሊት ታካሚ ስትሆኚ dialysis አጥንትሽን እየሰረሰረው ነው እንትን የሚለው የሚጨርሰው፣ ያሳሰዋል። እና አንዳንዴ ጉልበትሽን የሆነ እየሄድሽ ራሱ ጥፍ ይልብሻል። እና የተለያዩ አሁን ደረጃ ላይ መውጣት አልችልም፣ በጣም ይከብደኛል። እና እንደዛ በጣም አጥንት ያሳሳል። እሱን ለሱ ደግሞ ሌላ መድኃኒት ትጠቀሚያለሽ።
ወጣቱ አብርሃም በአሁኑ ሰዓት ትምህርቴን ጨርሼ መቼ ነው የምመረቀው የሚለው ሀሳብ ቀረና ሀሳቡ ሁሉ ነገ በምን ይሆን የምታከመው ወደሚል ጭንቀት ተቀየረ። ምክንያቱም በየጊዜው ለሕክምና የሚያወጣው ገንዘብ እየጨመረ አቅሙ እየተሟጠጠ መጣ። በኢኮኖሚ ዝቅተኛ የኑሮ ደረጃ ላይ የሚገኙ ቤተሰቦቹንም ጭምር ይረዳ የነበረው ወጣት ዛሬ ድንገት በተከሰተበት ሕመም ምክንያት የእርዳታ እጅን የሚሻ ሰው ሆነ።
እና የ dialysis አንዱ ትልቁ አስከፊው ነገር አጥንትሽን እየበላው ያሳሰዋል። እና ለሱ ተብሎ ደግሞ አንዳንድ የምወስዳቸው መድኃኒቶች አሉ። አንድ አሁን ለምሳሌ አንድ ፎስፈረስ የሚባል አለ። አሁን እሱ ከውጭ ነው የሚመጣው፣ ሀገር ውስጥ በጣም ውድ ነው። ሀገር ውስጥ በጣም ውድ ነው። እንዲሁም ውድነቱ ብቻ ሳይሆን አይገኝም ራሱ። እንዲህ በሰው ሰው ያላቸው ሰዎች፣ ውጭ ሀገር ሰው ያላቸው ሰዎች ናቸው አስመጥተው እዚህ ለእኛ እንኳን የሚሸጡልን። በጣም አስቸጋሪ ነው። አሁን እሱን ተያይዞ ለመድኃኒት ራሱ በጣም ብዙ ብር ነው የማወጣው። የስኳሩም መድኃኒት አለ፣ እሱ የግፊቱ መድኃኒት አለ።
ግፊት አምጥቶብሃል?
አዎ፣ ኩላሊቱ እንትን ሲል የደም እንትንሽን ያዛባዋልና ግፊት እዛ ላይ እሱ መቶብኛል። እና ለሱ ደግሞ መድኃኒት የምወስደው አለ። ለኩላሊቱ ደግሞ ኩላሊቱን እንዲጠግን እንትን ማለት አንድ ካልሽየም የሚባል ደግሞ ሌላ መድኃኒት አለ። እሱን እወስዳለሁ። እነሱ ቋሚ ናቸው። እነሱን የማትወስጂ ከሆነ አጥንትሽ፣ ሰውነትሽ መቆም እያቃተሽ እየሳሳ እንትን ይላል እና በጣም አስቸጋሪ ነው። አንድ ደግሞ EPO የሚባል አለ። እሱ ደግሞ አቅም ነው የሚሆነው። አሁን እሱን ለምሳሌ መንግስት ነው እዚህ ሀገር እያስገባ የሚሸጥልን። ማለት የግል ሆስፒታሎች ላይ አንዷን በ1000 ብር ነው የሚሸጡልን። መንግስት ጋር ግን ሶስቱን ፍሬ ነው 1000 ብር የሚሸጥልን። ያንን እንትን ስንል ብቻ ለመድኃኒት በአጠቃላይ ወደ 7-6 ሺህ ብር በወር ይወጣል። ያ ማለት ለአንድ ቀን ለአንድ ሳምንት dialysis የማደርግበት ነው። Dialysis አሁን ላይ ቀድሞ 3 ቀን ነበር ማድረገው በሳምንት 3 ቀን ነው የማደርገው። ለዛም አሁን ላይ ግን በሳምንት 3 ቀን አርግቼ በፊት ወደ 6000 ብር ነበር የምከፍለው። በሳምንት 9000 ብር ነው የምከፍለው። አሁን ላይ ግን dialysis ኡን 9000 ብር በወር ከመድኃኒቱም ጭምር እንዲሁም የቤት ኪራይ አለብኝ፣ እንዲሁም የምበላው አለ። ያ ያ ተደማምሮ ያ ማድረግ ስላልቻልኩ አሁን ላይ በሳምንት 2 ቀን ነው የማደርገው። በገንዘብ ምክንያት ማለት ነው። በሳምንት 2 ቀን ነው የማደርገው ማለት 2 ቀን ነው የማደርገው ማለት ያው ሳምንቱን ሙሉ በጣም እየቸገረኝ ነው የማሳልፈው ማለት ነው። ለምን ሲባል አሁን ለምሳሌ ሰው በየቀኑ ነው ሽንት የሚሸነው። እኔ ግን ያው 2 ቀን ነው ማለት ነው ከሰውነቴ እንትን የሚለውና ያንን ነገር ለማመጣጠን በቂ ውሃ እንኳን አልጠጣም። እየፈለግኩ እያማረኝም ለመድኃኒት መውሰድ ብቻ ነው የምጠጣው። ምግብ ከበላው በኋላ ከጨረስኩ በኋላ ማለት የሚያስፈልገኝን ያክል እንኳን አልጠጣም። ለምን ሲባል ነገ ይሄ ውሃ ደግሞ ቢያፍነኝስ የሚለው ፍራቻ አለ። ንስት ብዬ ሄጄ ልታከም አልችልም። ለምን ሲባል ገንዘብ የለኝም። ማለት ለቤተሰቤ ራሱ እኔ ነኝ የነበርኳቸው፣ እመረዳቸው የነበረው እኔ ነኝ። ቤተሰባችንን የሚያስተዳድረው አባታችን ነበር። አባታችን ከአልፏል ህይወቱ እና የዛን ሰዓት ቤተሰባችን ያው ተፍጨርጭሮ መኖር ነበር እንትናችን።
ለወጣት አብርሃም ጌታቸው ህይወት ከቀን ቀን እጅግ እየከበደች መጣች። እንቅስቃሴዎቹ ሁሉ በጭንቀትና በተስፋ መቁረጥ ይከበቡ ጀመር። ከዚህ ቀደም በሳምንት 3 ቀን ያደርግ የነበረው የኩላሊት እጥበት በጊዜ ሂደት ወደ 2 ቀን ዝቅ አለ። በአሁኑ ሰዓት ግን ይህንን መከወን ስላቃተው ኩላሊቱን የሚታጠብበትን ቀን ወደ 1 ቀን በመቀነስና ከእስትንፋሱ ጋር የሚታገልበትን የመጨረሻዎቹ ሰዓት ላይ ደርሷል። ስለዚህ አሁን በሳምንት ሁለቴ ነው የምታደርገው?
እሱንም አሁን ላይ ከ2 ቀኑ በጣም አስቸጋሪ ሁኔታ ውስጥ ነኝና ከ2 ቀን ደግሞ አሁን ወደ አንድ ቀን የሚመጣበት እርምጃ ላይ ነኝ። ለምን ሲባል በጣም ብሩ በጣም እንትን ነው። ለሱም ማወጣው አለ፣ አዎ ለሱም ማወጣው አለ፣ ለቤት ኪራይ ማወጣው አለ። እዛ ጋር ደግሞ ይሄን dialysis ኡን ማድረግ የምችለው በቂ ምግብ ስበላ ነው። ሰውነቴን መጠገን አለብኝ። ለምን ሲባል ሰውነት በጣም አድካሚ ነው። በጣም ይሸረሽርሻል። በጣም አቅም ሊኖርሽ ይገባል እና እሱን ደግሞ ለምግብ የማወጣው አለ። ያን ነገር ደግሞ በአንድ በኩል ስኳሩ የማይፈልገዋል፣ ኩላሊቱ ለብቻው የማይፈልገዋል፣ ግፊቱ ደግሞ ጨው ያለበት ምግብ መብላት አልችልም። ውሃ ውሃ የሚል ነገር ነው የምበላው እና ያን ደግሞ ስፋትሽ ጨው ያለው የለው ነገር ስበይ ደግሞ ያው እንትናቲ ያን ነገር ለመልመድ በጣም ቸግሮኝ ነበር። አሁን ላይ ምንም አልልም እንትን አልልም፣ ግን ከብዳል ያ ነገር አለ እና እነኚህ ወጪዎቹ በወር ላይ ተደማምረው ሲመጡ በጣም አስቸጋሪ ናቸው። Dialysis ላይ እያለው ለ3 ሰዓት ተኩል ነው dialysis የማደርገው። ከዛ ላይ መነሳታችን dialysis እያደረግሽ እና በሰዓቱ በቃ ማለት ህይወት ይጨልማል። ነገን ማሰብ እስኪሰለችሽ ድረስ ነው እንትን የሚለው። ሰኞ ጠዋት ተነስቼ ለስራ አይደለም ወይ ለትምህርት አይደለም ሮጠው፣ ሰኞ ጠዋት ተነስቼ ደግሞ ሆስፒታል ልሂድ ነው የምለው። የማያቋርጥ እንትን ነው እና ማለት ሁል ጊዜ ደግሞ ይሄ ብቻ አይደለም፣ ወር በመጣ ቁጥር ሁሉ ነገርሽ መመርመር ያስፈልጋል። ይሄ ነገር ልብሽንም ሊነካው ይችላል። ደግሞ ልብ ምርመራ ትሄጃለሽ፣ አጥንቶችሽን ራጅ ደግሞ ትንሽ ያለሽ በሳምንት ለላብራቶሪ ለ dialysis ላብራቶሪ ብቻ 1000 ብር አለ ያስፈልገዋል። ምንድን ነው ያለሁት፣ ወዴት ነው እየሄድኩ ያለሁት እያልሽ እንትን ነው የምትይው እና
በብዙ ጨለማ ውስጥ ጥቂት ጭላንጭል ብርሃን የሚታይ ይመስላል። ትላንት ትምህርቴን ጨርሼ እናቴን እጦራታለሁ ያለው ወጣት አሁን ያንን ተስፋ ለመመለስ ይታገላል። ግን ይህ መሆን የሚቻለው በባህር ማዶ ተሻግሮ የኩላሊት ንቅለ ተከላ ተደርጎለት ማገገም ከቻለ ብቻ ነው። ወጣቱ አብርሃም ታዲያ ይህንን በሕይወቱ የመጨረሻ የሆነውን ተስፋ ይዞ የሰውን ፊት ፍለጋ አደባባይ ላይ መጥቷል። በይሳካል ተስፋ ውስጥ እንባ እየተናነቀው ንግግሩን መጨረስ እየተሳነው ጥሪውን አስተላልፏል።
ዶክተሮችም የሚመክሩኝ ይሄን ነው። ወጣት ነህ፣ ይህን ነገር ለውጠህ እንትን ማለት ትችላለህ ይሉኛል። እና ቤተሰቦችም ለዚህ ነገር ፈቃደኞች ናቸውና ሊሰጡኝ ይህን ነገር ለማድረግ ደግሞ ውጭ ሀገር ሄዶ መታከም ነው ያለብኝ እና ውጭ ሀገር ሄዶ ደግሞ ለመታከም እኔ አሁን አቅሙም የለኝም፣ ለዲያሊሲስም እንትን እያልኩ ነው እና ውጭ ሀገር ሄዶ ለመታከም process ማድረግ አለብኝ እና ያን process ደግሞ እዚህ ያለው እንትን የሚፈቅድልሽ በቂ ብር ባንክ እንዳለሽ አይቶ ነው እና ያም አልበዛ process ራሱ መጀመር አትችይም።
እና ያንን እንትን ብሎ አሁን ላይ GoFundMe ከፍቻለሁ።
ምን ያህል ገንዘብ ነው የተጠየቀው ለንቅለ ተከላው? ምናልባትም ሕክምናውን ብቻ ሳይሆን በአጠቃላይ ሄደ ያሉትን ወጪዎች ሁሉ የሚሸፍን ምን ያህል ገንዘብ ነው የሚያስፈልገህ?
40,000 የአሜሪካን ዶላር ድረስ ነው እንትን የተጠየቅኩት።
አሁን ለምሳሌ ገንዘቡን ብናገኝ የት ነው ይህንን ሕክምና የምታደርገው?
አዎ፣ ይህንን ሕክምና ባደርግ የተሻለ እንደሆነ እና ማለት ነገ ትናንት የቆምኩትን life መቀጠል እንደምችል ብዙ ዶክተሮች እንትን ብለውኛል። አሁን ላይ የሚከታተለኝ ዶክተር ያንን ነው ሁሌም የሚነግረኝ እና ቱርክ ሀገር ይህን ሕክምና ቅርብ ቱርክ ሀገር ሄጄ ይህን ሕክምናውን አድርጌ መመለስ እንደምችል እና ከሆስፒታሉም ጋር የተነጋገርኩትና የተጻጻፍኩት ኢሜይሎች አሉ እና እነሱም ተቀብለውኝ ይህን ነገር እንደሚያደርጉ እንትን እንደሚሉኝ፣ ብሩን ብቻ እንትን ብለው አስተካክዬ እንትን እንድል ቱርኪ ሀገር ያለውን ዶክተር በኢሜይል አናግሬዋለሁ።
በሀገር ውስጥ ላሉ፣ በመላው ዓለም የሰው ዘር ሁሉ ምንድን ነው የምትላቸው? ምንድን ነው የምታስተላልፈው መልእክት?
ያው ማለት ሁሉም ሰው ስንፈጠር ራሱ ማለት ሁላችንም የሆነ ማለት እህት አለን፣ ወንድም አለን እና እኔ ዛሬም ነገም የምለው ማለት በፈጣሪ ስም እማጸናለሁ።
ማን ይረዳል? ማን ይጠጋል? ማን ይረዳል? አንተ ባትደርስለት አጥቶ ነው መታያ፣ ማን ይጠጋል ድሃ? ማን ይረዳል? ማን ይጠጋል? ማን ይረዳል ድሃ? አንተ ባትደርስለት አጥቶ ነው መታያ፣ ማን ይጠጋል ድሃ? ዛሬን አቅርበ ነገን ራቅ ራቅ ራቅ።
ህመሙ በጣም ከባድ ነው። እሱ ቅድም እንደተናገረው ነው፣ ማለት ዛሬ አሁን dialysis ተደርጎ በሳምንት ሶስቴ ነው የሚያደርገው። በሳምንት ሶስቴ ማድረግ ማለት በሳምንት ሶስቴ ነው የሚሸናው እንደማለት ነው። ምክንያቱም ፈሳሽ የሆነ ነገር መጠጣት አይችልም። ፈሳሽ የሆነ ነገር ሲጠጣ አንድ ሃይላንድ እስከ ሳምንት ድረስ ነው የሚጠቀማት። ምክንያቱም ያቺን በአንድ ቀን ቢጠማው መጠጣት አይችልም። ከጠጣ ማታ መተኛት አይችልም። ሲተኛ ወደ እንትኑ ይመጣል፣ ያፍነዋል፣ በጣም ያስበዋል። በጣም challenge ነው። በቃ እሱ ይሄን በቃ ይሄ አንድ ቀን ተሰርቶ በመካከል ላይ ያሉትን ጊዜያት አንድ ቀን በሰላም ካደረ በሚቀጥለው ቀን ስቃይ ነው። ምክንያቱም እኛ በየቀኑ አሁን ጠጥተን ሽንታችንን እንደምንሸናው ሁሉ እሱም በዛን ሰዓት ላይ መሽናት ስለማይችል የግድ dialysis ኡ ያስፈልገዋል። ዶክተሮቹ በራሳችን ፍቃድ ነው የቀነስነው እንጂ ዶክተሮቹ ይቀነስ ብለው አይደለም dialysis የቀነስነው። ምክንያቱም በአንድ dialysis 3000 ብር ነው የሚወጣው። አሁን ላይ ደግሞ በሳምንቱም ሁለቱ ቀርቶ አንዴም የሚሆንበት ነገር ውስጥ ነው ያለ ነው። ምክንያቱም ይሄ በሽታው በጣም ከባድ ነው። ከሚታስበው በላይ፣ ሰው ከሚያስበው በላይ በጣም ከባድ ነው እና የእሱ ጤንነት በዚህ በኩል ሲታይ በጣም ከባድ ነው። አሁንም በጣም በፊታችሁ የቀረብኩት እኔ ከአቅማችን በላይ ስለሆነ ነው። እያንዳንዷ ነገር በጣም ከባድ ሁኔታ ውስጥ ስለሆነ ነው። ምክንያቱም ሰው ፊት መቅረብ በጣም ከባድ ነው እና ይህን ተቋቁሜ የምናገረው ከአቅማችን በላይ ማድረግ የማንችለው ነገር ስለሆነ ነው። አነሰም በዛም ሳትሉ የወንድሜን ሕይወት እንድታተርፉልን።
በዚህ እጠይቃችኋለሁ።
ማን ይረዳል? ማን ይጠጋል? ማን ይረዳል? አንተ
እንደምን አላችሁ? ሳሙኤል በላይነህ እባላለሁ። አገልጋይና የቴዎሎጂ መምህር ነኝ። አብርሽን ለረጅም ጊዜ ነው የማውቀው። ወዳጄም ታናሽ ወንድሜም ነው እና አሁን ያለበትንም ሁኔታ በቅርበት በደንብ መከታተል ላይ ነው ያለሁት እና በጣም ከባድ ሁኔታ ላይ ነው ያለው። ስለዚህ ሁላችንም የምንችል የየአቅማችንን አድርገን የዚህን ልጅ ነፍስ ልንታደግ ይገባል። አለበለዛ ድንገት ልናጣው እንችላለን እና እባካችሁን ይህንን ቪዲዮ የምትመለከቱ በሙሉ፣ የተለያየ አገር ያላችሁ፣ በአገር ውስጥም በውጭም ያላችሁ ሰዎች በሙሉ aggressively ተንቀሳቅሰን ይህንን ወንድም እንድንረዳው invite ላረጋችሁ ፈልጋለሁ። ሌላው ደግሞ አሁን አብርሽ ያለበትም የፋይናንስ ሁኔታ ቤተሰቦቹም ከአቅማቸው በላይ ስለሆነ በፊትም ያው በሚያውቁት ሰዎች እርዳታ እና በእናንተው እርዳታ ነው እዚህ የደረሰው የ dialysis ሕክምናውም። አሁን GoFundMe ላይ መዋጮ የተሰበሰበለት ይገኛል። Social media ላይ link ኡን ታገኛላችሁ። እዛም ላይ ገብታችሁ በውጭም በሀገር ውስጥም ያላችሁ ሰዎች እርዳታችሁን ማካሄድ ትችላላችሁ እና እባካችሁን ይሄ በጣም ቀላል ነገር ነው ከተረዳዳን ከተያያዝን። ስለዚህ በ GoFundMe ውም ሕክምናው ሙሉ በሙሉ የሚደረግበትን የንቅለ ተከላውን እንድታግዙ፣ ደግሞም ፈጥነን ደግሞ እስከዛው ድረስ ይሄም እስኪካሄድ ድረስ dialysis ኡን minimum በሳምንት 3 ቀን ማስደረግ ስላለበት እዛም ላይ ፈጥነን እንድንረዳ፣ ፈጥነን የተቻለንን እንድናደርግ ጥሪ አቀርባለሁ። አመሰግናለሁ።
ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ ከሀገር ውስጥ ከሀገር ውጭ የምትገኙ የጌታ ጸጋና ሰላም በያላችሁበት ይብዛላችሁ። ወንድማችሁ ይስሐቅ ነኝ። ዛሬ በፊታችሁ የቀረብኩት በጌታ ወንድማችን የሆነ አብርሃም ጌታቸው በዚህ ሰዓት በከባድ የኩላሊት ሕመም ምክንያት እየተሰቃየ የእኛን እገዛ እየጠበቀ እየጠየቀ ይገኛል። ሁላችሁም በያላችሁበት ወንድማችንን በገንዘባችን እንድናግዘው፣ አጠገቡ እንድንቆም በጌታ ፍቅርና በትህትና ጠይቃችኋለሁ። ይህ ወንድማችንን እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ገንዘብ አጠገቡ ብንቆም፣ ብናግዘው፣ አለን ብንለው እንግዲህ እግዚአብሔር ለፈውሱ እንደ ምክንያት ይጠቀምብናል ብዬ አምናለሁ እና የእሱ ችግር ለእኛ ለብዙዎች ጥቂት ሊሆን ስለሚችል ቤተሰቦቹም እግዚአብሔር በሰጣችሁ አቅምና ጸጋ ሁሉ እንድታግዙ፣ እንድትደግፉ፣ የማትችሉ ሰዎች ደግሞ በጸሎታችሁ ደግሞ እንድትደግፉት፣ እንድታግዙት ፍጹም ትህትና ጠይቃለሁ። ስለምታደርጉት፣ እያደረጋችሁ ስላላችሁትም ነገር ሁሉ በጣም ነው የማመሰግነው። ተባረኩ።
ሰላም ለእናንተ ይሁን ቅዱሳን። እኔ ወንድማችሁ ፓስተር ቢኒያም ዋለ ነኝ። ዛሬ በእናንተ ፊት ያመጣኝ አንድ ጉዳይ አለ። እሱም ስለ ወንድማችን ስለ አብርሃም ጌታቸው ነው። ወንድማችን አብርሃም ጌታቸው ላለፉት ዓመታት በኩላሊት ሕመም አማካኝነት dialysis ሲያደርግ ቆይቷል። አሁን ደግሞ የኩላሊት ንቅለ ተከላ ሊያደርግ አስቦ በዚህ ሁኔታ ውስጥ ደግሞ የገንዘብ እጥረት አጋጥሞታል እና ከኛ ደግሞ እርዳታን ይሻል። እንግዲህ እያንዳንዳችን በዚህ በወንድማችን ሕይወት ላይ የምንችለውን ነገር ሁሉ እንድናደርግ ስል በጌታ ፍቅር ጠይቃችኋለሁ። እንግዲህ ይህን የምታደርጉትን ነገር ሁሉ ከእግዚአብሔር ታገኙታላችሁ። በጌታ ፍቅር የምትችሉትን ኢትዮጵያም ያላችሁ እንዲሁም በውጭ ዓለም ያላችሁ በሙሉ በተከፈተው GoFundMe ላይ፣ እዚህም ሀገር ባላችሁ ደግሞ በተቀመጠው account ላይ የምትችሉትን ሁሉ እንድታደርጉ በጌታ ፍቅር አሳስባችኋለሁ። እግዚአብሔርም ደግሞ ወንድማችንን ረድቶት በሙሉ ጤንነት ደግሞ ቆሞ እግዚአብሔርን እንደሚያመሰግን እርግጠኛ ሆናለሁ። እግዚአብሔርም ይረዳዋል። ጌታ ኢየሱስ ይባርካችሁ። አመሰግናለሁ።
ሰላም ቅዱሳን፣ የወንድማችሁ ይትባረክ አለሙ ነኝ። ዛሬ አንድ ጉዳይ ወደፊታችሁ ይዤላችሁ መጥቻለሁ። እሱም ወንድማችን አብርሃም ጌታቸው ለእኔ የቅርብ ጓደኛዬ ነው። አብረን በምንኖርበት ጊዜ ብዙ አውቀዋለሁ።
አሁን ግን በደረሰበት የኩላሊት ህመም ምክንያት dialysis ሲደረግ በጣም ብዙ ጊዜ ለአመታት ቆይቷል። አሁን ግን ቤተሰቡ ገንዘብ በመጨረስ ብዙ ወጪ በማውጣታቸው በሳምንት ሶስት የነበር dialysis የሚያደርገው አሁን ደግሞ በሳምንት አንድ ይሆናል በገንዘብ እጥረት ምክንያት። አሁን GoFundMe ከፍተን እየተንቀሳቀስን እንገኛለን። የእናንተ በገንዘብ እርዳታችሁ ስለሚያስፈልገን በፊታችሁ ይህን ጉዳይ ይዤ መጥቻለሁ። የእሱ ጉዳይ የኛ ጉዳይ ነው ብዬ አስቤ በዚህ በሚዲያ ወደ እናንተ መጥቻለሁ። እግዚአብሔር ደግሞ ይረዳናል። ጌታ መልካም ያደርግልናል። በዚህ በተከፈተው GoFundMe account ከስር ላይ ይለቀቅላችኋል። በዛ ውስጥ ገንዘብ እንድታስገቡ፣ በገንዘብ ማትችሉ ደግሞ በጸሎት እንድትረዱ ስንል ወጣት ነው፣ ገና ተምሮ ያልጨረሰ ነው። እግዚአብሔርን ያገለግል ነበረ። እንደገና በሙሉ ጤንነት ደግሞ አብሮ እንደሚያገለግል ተስፋ አለን። ጌታ መልካም ነው። ስለምትረዱንም እየረዳችሁንም ስላላችሁ እናመሰግናለን። ተባረኩልን።
ሰላም ቅዱሳን፣ እንዴት ናችሁ? ከጌታ ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ይሳኮር ንጉሱ ነኝ። ዛሬ በፊታችሁ የቀረብኩት በአንድ ጉዳይ ነው። ይህም ወንድማችን አብርሃም ጌታቸው ክፉኛ በኩላሊት ህመም እየተሰቃየ ይገኛል። አብሮን የሚያገለግል ወዳጃችን ነው። አሁን ግን በደረሰበት ህመም እየተሰቃየ ስለሆነ ከታች በምታዩት አድራሻ በገንዘብ እንድትረዱት፣ ባላችሁ ነገር እንድትረዱት በጌታ ፍቅር ጠይቃችኋለሁ። በጸሎትም አብራችሁ እንድትሆኑ ደግሞም ስለምትረዱን እናመሰግናለን። ጌታ ይባርካችሁ።
የኩላሊት ህመምተኛ ሆኖ የኩላሊት እጥበት በየሳምንቱ ማካሄድ ፈተናው ብዙ ነው። አንዳንድ ሰዎች በሳምንት አንድ ሕክምና ተደርጎላቸው በሚቀጥለው ሳምንት የማያገኙ ብዙዎች ናቸው። በ15 ቀን አንዴ ተሰርቶ ደግሞ ተደግፎ መጥቶ ለሚቀጥለውም ለመለመን የሚዘጋጅም አይጠፋም። ይህ ደግሞ በሞትና በሕይወት መካከል የሚደረግ የገሃዱ ዓለም ትንቅንቅ ነው። ይህ ህመም ትልቅ ትንሽ፣ ቀለምና ሃይማኖትን ሳይለይ የብዙዎችን ቤት አንኳኳ፣ ተስፋ የተጣለባቸውንም አስጎነበሰ፣ የብዙዎችን ጎጆ አቆረቆሰ። ይህ 50 ሎሚ ነው። ለ50 ሰው ጌጡ የሆነ ለአንድ ሰው ግን ሸክሙ። የእያንዳንዳችን የማይፋቅ ጠባሳ ታሪክ። ቀለምና ጾታ የማይለየው ይህ ህመም የሁሉንም ቤት አንኳኩቶ ገብቶ ብዙዎቹን አራቁቷል። ብዙዎቹንም የሌሎች ጥገኛ እንዲሆኑ አድርጓቸዋል። ወጣቱ አብርሃምም የዚህ ታሪክ አንዱ አካል ነው።
የተወደዳችሁ ይህ ቪዲዮ የደረሳችሁ ሁሉ የምትመለከቱ፣ ለእናንተ በጣም ጥቂት የሆነ ነገር አብርሽ ጋር መጥቶ ትልቅ ስራ ይሰራል። ለዲያሊሲስ የሚያወጣው፣ እንደገና ደግሞ የመድኃኒት ወጪ አለበት። ለኩላሊቱ፣ ለስኳር፣ ለደም ብዛት የሚወስዳቸው መድኃኒቶች ከፍተኛ ናቸው። ብቻውን ነው የሚኖረው። የቤት ኪራይ አለበት፣ የምግብ ጥያቄ አለ። ቤተሰቦቹ ይህንን ማድረግ አይችሉም። ማለት ይሄ ወንድማችን ቢያልፍና ብናለቅስ ምንድነው መኖራችን? ምንድነው መቆማችን? ምንስ ጥቅም አለው? የየራሳችንን ነገር ልናደርግ ይገባል። ያሉትን ወጪዎች ሁሉ ሲዘረዝር ሰምታችኋል። የህመሙን ተጽዕኖ፣ የህመሙን ክብደት ሲናገር ሰምታችኋል። የእናንተ ወንድማዊነት፣ እናትነት፣ አባትነት፣ እህትነት የቱ ጋ ነው? በጌታ ፍቅር ግን እጠይቃለሁኝ። ሁላችንም የምንችለውን ያህል ብንረባረብ ይህንን ሰው እግዚአብሔር እኛን ምክንያት አድርጎ ሕይወት የሚሰጥ እግዚአብሔር ነው። እድሜን የሚቀጥል እግዚአብሔር ነው። እጅ ለእጅ ተያይዘን ብናግዘው ብንረዳው የአብርሽ ሕይወት መቀጠል ይችላል። እኛን ምክንያት ቢያደርግ፣ በተጨማሪ ደግሞ ያለመው ህልም ላይ መድረስስ ቢችል፣ ለእናቱ ቢኖር፣ ለራሱም ሕይወት ለሀገር ለወገን የሚጠቅም ሰው እንዲሆን እኛ ምክንያት ብንሆን። የተወደዳችሁ ቅዱሳን ሁላችሁ ይህን ቪዲዮ ያያችሁ ሁሉ share አድርጉት። ውስጣችሁ የተሰማውን ሁሉ እንድታደርጉ በጌታ ፍቅር እጠይቃለሁ። ምንም ትንሽ የሚባል ነገር የለም እሱ ጋር ሲመጣ። ይህንን ሰው ህይወት ለማስቀጠል አንቺን አንተን እግዚአብሔር ምክንያት ያደርጋል። ነገርን ሁሉ እግዚአብሔር አምላክ ለበጎ ይቀይራል። በጌታ ፍቅር ደግሜ ጠይቃችኋለሁ። የምናልፈው ጉዳይ ዝም የምንለው ጉዳይ አይደለም። አንዱ የክርስትና አንዱ የሰው ዘር መሆናችን በራሱ አንዳችን ለአንዳችን መኖራችን አንዳችን ለአንዳችን መቆረሳችንም ጭምር ነው። እባካችሁን ይህንን ያያችሁ ሁሉ ምላሻችሁን እንድትለግሱ GoFundMe ተከፍተዋል። Link ኡን እናስቀምጣለን። በዚህም account አላቸው። Account ቁጥራቸውን screen ኑ ላይ እናስቀምጣለን። ስልክ ቁጥራቸውን እናስቀምጣለን። በአካል ማግኘት የሚፈልግ በአካል ማግኘት ይችላል። በምትችሉት ሁሉ እንድታግዙት እንለምናለን። በምትችሉት ሁሉ በጸሎት ቢሆን ይህ ሰው ወደ ውጭ ሄዶ ታክሞ መምጣት አለበት። እኛን እግዚአብሔር አምላክ ለዚህ ምክንያት ካደረገን፣ ስለዚህ የሆነው ነገር ሁሉ ብር ወርቁ የእግዚአብሔር ነው። እኛ መንገድ ነን። ደግሞ እሱን ጤና አድርጎት በተሻለ ጤንነት ላይ ንቅለ ተከላውን አድርጎ ሲመለስ ደግሞ ለምስጋና እንዲህ በፊታችሁ ያቆየን እላለሁኝ። ቆይታችሁን ከኛ ጋር ስላደረጋችሁ፣ ጆሮአችሁን ልባችሁን ሰጥታችሁን ለዚህም ለጠራነው ጥሪ ደግሞ ምላሽም ስለምታደርጉ በእምነት ከወዲሁ እናመሰግናለን። ጌታ ኢየሱስ ይባርካችሁ። መልካም ጊዜ።